አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። እንደው ትልቅ ሰው አይሳት። በእውነት ትልቅ ሰው ሲሰት ስህተቱ ትልቅ ነው። እንደ መጠናቸው በእውነት ይዘገንናል፣ በጣም ይዘገንናል። ነውር ነው። እኔ አልተማርንም። እኔ እኮ እዛ ቤት አለ ያደግነው። ሚስጥረ ስላሴን እኮ የተማርነው እዛ ነው። ሚስጥረ ስጋዌን የተማርነው ከየት እንደመጡ በእውነት እንዲህ አይነት ትውልድ በዚህ መጠን ድንግል ማርያም ባትኖር አብ ወልድ እቲ ኧረ አይባልም። ይሄ ነውር ነው በእውነት። እነዛ በዛ ቤት ራሱ የነበሩት የቀደሙቱ እንደው ቀና ብለው አያዋቸውም እንጂ ቢያዩዋቸው ያወግዟቸዋል። በእውነት ነውር ነው፣ ይሄ ነውር ነው። ኢየሱስ ቅድመ ዓለም የነበረ ነው። አዎ፣ እናቱ እንኳ ጌታዬ መድኃኒቴ አይደለም ያለችው? አዎ፣ እንደዛ ነው ያለችው። እና በጣም ይገርማል። ማለት እግዚአብሔር ምሕረት ያደርግላቸው። ያው ቅድም እንዳልኩት ወንጌል ብርሃን ነው፣ ይብራላቸው። አዎ፣ ትልቅ ሰው ስለሆኑ፣ ሊቀ ጳጳስ ስለሆኑ ወይ ማስኬማ ስላደረጉ ይበራላቸዋል ማለት አይደለም። እግዚአብሔር ያብራላቸው። በእውነት ይሄ በጣም በቤተክርስቲያን ታሪክ ውስጥ እኔ እውነቱን ለመናገር ይኸውላችሁ ክርስትና ውስጥ ያለ የትም ቤት ይሁን በአብ በወልድ በመንፈስ ቅዱስ በሚያምኑ፣ በስላሴ በሚያምኑ አብያተ ክርስቲያናት ውስጥ ያለ እንኳን ባደግንበት በኖርንበት ቤት ይቅርና ካቶሊኮችም ቢሆኑ ፕሮቴስታንቱም ቢሆን በዚህ ዙሪያ የሚሰራ ስህተትና ልክ ያልሆነ ነገር ቀጥታ እንደሚመለከተን ነው የሚገባኝ። እዛ ቤት ስለሆኑ፣ ከአጥር ውጪ ስለሆኑ እንደ መሳለቂያ አይደለም ማነሳው፣ አዝኜ ነው ማነሳው፣ አዝኜ ነው ማነሳው። በዚህ ደረጃ ድንግል ማርያም ስላለች ነው እግዚአብሔር ያለው ብሎ መናገር፣ አብ ወልድ መንፈስ ቅዱስ ያለሷ የለም ብሎ መናገር፣ የስላሴ ሕልውና እሷ ናት ብሎ መናገር የእሷንም ሰውነት መርሳት ነው፣ የጌታንም አምላክነት መካድ ነው። እንደውም ልብ ያለው ሲኖዶስ ቢኖር እሳቸውን ነበር ውጉዝ ከመ አርዮስ ብሎ ማሳደድ። ኢየሱስ ጌታ ነው ያለውን ከሚያሳድዱ እንዲህ አይነቱ ነውረኛ፣ ይቅርታ አድርጉልኝ፣ እንዲህ አይነቱን ቅሌት ነበር ማውገዝ የነበረባቸው። እና ይሄን ተሸክመው ተቀምጠው ነው ኢየሱስ ጌታ ነው ባዩን የሚያወግዙት። ያሳዝናል። እና እግዚአብሔር ምሕረት ያደርግላቸው። እና ጌታ ኢየሱስ ጌታ ነው። አዎ፣ ቅድመ ዓለም የነበረ ነው። ሰማይ ምድር ከመኖሩ በፊት፣ መላእክት ከመፈጠራቸው በፊት የነበረ አምላክ ነው። ከሆነው አንዳች ያለ እርሱ አልሆነም። እርሱ የሁሉ ሕልውና ነው። ሰማይና ምድርን ደግፎ የያዘ መለኮት ነው። አዎ፣ በስልጣኑ ቃል ሰማያትን የፈጠረ ብቻም ሳይሆን ዓለማትን ደግፎ የያዘ፣ አዎ፣ ደግፎ የያዘ መለኮት ነው ጌታ ኢየሱስ። ፍጹም ሰው የሆነው አምላክ ቅድመ ዓለም የነበረ ነው። ከድንግል ማርያም ተወልዶ በስጋ ስለተገለጠና እኛን ለማዳን ዝቅ ስላለ እሷ እንዳስገኘችው እንደፈጠረችው አይነት። ከዚህ በፊትም አንድ ትልቅ ነኝ የሚሉ ሰው አንድ መጽሔት አሳትመው በጣም ተገርመን ነበርና በጣም ትልልቅ ስህተቶች፣ በቃ ገደል የሚያህሉ ስህተቶች እንደ ቀላል ነገር በቃ ተወርተው ያልፋሉ። ግን እዚህ ገባ ማይባል ይሄ ምንድነው እናንተ ትንኝ የምታጠሩ ግመል የምትውጡ እንደሚለው በጣም ግመል የሚያህል ስህተት ሰዎች ሲውጡ እናያለን። እና እግዚአብሔር ምሕረት ያድርግላቸው። ለማንኛውም ኢየሱስ ጌታ ነው። ክብር ለስሙ ይሁን። ኢየሱስ ጌታ ነው።